Hi hi፣ ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ እህቶቼ፣ ወንድሞቼ እንዲሁም ክርስቲያን ሙስሊሞች ሁላችሁንም ሰላም ሰላም እላችኋለሁ። በያላችሁበት ሰላማችሁ ይብዛ፣ ሰላማችሁ ብዝትዝት ይበልልኝ። ዋናው ሰላም ነው። ጤና ይስጣችሁ። ሀገራችን ሰላም ትሁን፣ ኢትዮጵያችን ሰላም ትሁን። እሷ ሰላም ስትሆን ነው እኛም ሰላም የምናገኘው እና ውስጣችን የሚረበሸው ውስጣችን ያኔ ጥሩ ነገር ጥሩ ነገር የማይሰማን የሀገራችን ጉዳይ ነው። የኢትዮጵያ ጉዳይ በጣም ያሳስባል እና በዛም በኩል ስታስቡት ሰላም እናጣለን። ውስጣችን ሰላም የለውም። እርስ በርስ መነቃቀፍ፣ እርስ በርስ አለመሰማማት፣ አንዱ የሚያወራውን አንዱ ገልብጦት የኋላውን ወደፊት የፊቱን ወደኋላ እያደረገ ማውራት ነው። በቃ መፈትፈት ታውቃላችሁ። በቃ ይሄ ብቻ ሆነ የኛ። አላህ ደግሞ የሚበጀውን ያምጣልን፣ ፍቅር ይስጠን። ሀገራችን ኢትዮጵያ እንደ ድሮዋ ትመለስ፣ እንደ ጥንቷ ትመለስ። ሞ እንዳሁኑ ወንድሙን መግደል፣ እህቱን መግደል፣ አገሩን ማጥፋት ሳይሆን ተስማምተን ተዋደን እኔ እብስ አንቺ ትብሺ ተባብለን የምንኖርባትን ኢትዮጵያን አላህ ይመስረታት፣ እንደ አዲስ ይስራት። ኢትዮጵያ በጣም ተበላሽታለች እና ፈጣሪ አምላካችን ለኢትዮጵያ ጥሩ ነገር ያምጣላት እያል በያለንበት ሁላችንም ዱዓ ማድረግ ነው እንግዲህ የምንችለው ይህንን ብቻ ነው። ሌላ ጉልበት የለንም። ጉልበት የአንድ የፈጣሪ ብቻ ነው። አላህ ብቻ ነው ሁሉን የሚያውቀው። ስለዚህ እህቶቼ አንዳንድ የምንሳሳተውም ነገር አለ፣ አውቀንም ሆነ ሳናቅ አንዱ ጥሩ ብሎ ሲያወራ አንዱ ከጎን ደግሞ መጥፎ አርጎ ምንዝርዝር አርጎት ጨምሮ ቀናንሶ የሚያቀርቡት ነገር አለ። ያ ያ ቢቀርብን ጥሩ ነው። እንደሱ ባናረግ ጥሩ ነው። ለምን ያ ሰውዬ ለምን ሚዲያ ላይ ወጥቶ ይናገራል? ይሄ ነገር መጥፎ ቢሆን ነው አደለ? ስለዚህ እኛስ ቢሆን ለምንድን ነው ይህ ሰውዬ ለምንድን ነው እንደዚህ ሊል የቻለው? እስኪ እናዳምጠው ብለን የእሱን አዳምጠን ጥሩ ከሆነ share አድርገን፣ ጥሩ ሆኖ ካልታየን መተው። ለህዝቡ እየመነዛዘራችሁ ቅንጥብ ቅንጥብ እያደረጋችሁ ሰውየው ያወራውን ቅንጥብጥብ አድርጋችሁ አቀነባብራችሁ የምትለቁትን ነገር ብታቆሙ ይሻላችኋል። እኛ እንሳሳታለን። በእርግጥ ከሰው ስህተት አይጠፋም፣ እንሳሳታለን። ብዙ ስናወራ ደግሞ ብዙ ስህተቶች ይገቡብናል። ብዙ ስንለፈልፍ ብዙ እንሳሳታለን። ስለዚህ እህቶቼ፣ ወንድሞቼ ያንን ነገር ማስተካከል ነው የሚገባን። ለምን እንደዚህ ልትቻል፣ እኛ እንዲህ እንዲህ አስበናል፣ አንተ ምን አስበህ ነው እንደዚህ ያልከው? በቃ ቶሎ ብላችሁ ያን ሰውዬ መያዝና እንዲገባው ማድረግ። እንደገና ደግሞ አንዳንድ እህቶች እኛ የመዳም ቅመሞች ማለት ነው፣ ያው የመዳም ሰራተኞች ነን። አዎ ያው ሰርተን ነው የምናገኘው፣ ቁጭ ብለን የምናገኘው ነገር የለም። ሴቱም በየእንትኑ ሄዳ አዲስ አበባ ማለት ነው፣ ክፍለ ሀገርም ሆነ አዲስ አበባም ሆነ የትም ሆነ በየሰው ቤት ገብታ እንጀራ ጋግራ ብዙ ነገር ልብስ አጥባ ቤተሰቦቿን ማስተዳደር በጣም ያቅታታል። በዚያን ሰዓት እንደምንም ብሯን አጠረቃቅማ ስደት ትወጣለች። ስደት ወጥታ ያው ለመሻሻል የሆነ ነገር ከፍ ያለ ነገር ለመስራት ትሞክራለች። ወይ ይሳካላታል ወይ አይሳካላትም። እንደዛ ታደርጋለች። ወንዶች ደግሞ አላቸው አንዳንዶቹ፣ አንዳንድ ነው፣ ሁላችሁም አይደላችሁም። ቁጭ ብላችሁ አስፋልት ላይ ጸጉራችሁን ይህን የፈረደበትን ጸጉር ማጥመልመል፣ እዛ ቁጥርጥር ማድረግ፣ እከሌ በዚህ ያለፈች እከሌ እንደዚህ እያፏጫችሁ ሰውን መልከፍ፣ ሰውን መንገድ ማሳሳት።
እንደዚህ የምታደርጉ ወንድሞች ልጆች አላችሁ። ከእንደዚህ አይነት ነገር ቢቀርባችሁና ጊዜው አሁን እንደ ድሮ አይምሰላችሁ። ድሮ እኔ እንጃ፣ እኔ አንድ ነገር አላህን ስለምነው ቶሎ አይደርስም ነበር፣ ይቆያል። ቆይቶ ግን ይደርስልኛል። አሁን ግን ወዲያው ነው የሚደርሰው። ወዲያው የጠየቃችሁትንም ይሰጣችኋል። አላህ ሰው ካዘነባችሁ አላህ ወዲያው ነው የሚሰማው እና እንደሱ እንዳትሆኑ ወንድሞች፣ ሰው እንዳያዝንባችሁ የራሳችሁን ስራ ብትሰሩ ጥሩ ነው። እናቶችንም የደከሙትን ስታዩ አግዛችሁ፣ ምን ላግዝሽ እናቴ፣ ምን ላግዝሽ እህቴ፣ ወደፊት ጥሩ ነገር ሊያጋጥማችሁ ይችላል ማለት ነው። እና ድሮ በእኛ ጊዜ እንደዛ ነበረ ኢትዮጵያ ማለት ነው። እናቶች ገበያ ሄደው ሲመጡ ኪስ ተሸክመው ዘንቢል ተሸክመው ሲሄዱ፣ ወንድሞቻችን አስፋልት ላይ ዳር ላይ የሆነ ድልድይ ያለ እሱ ጋር ተቀምጠው ዝም ብለው ተሰብስበው ስራ ፈት በቃ ሰውን የሚለክፉት ብድግ ይሉና እናቶችን ሄደው አግዘዋቸው ቤት አድርሰውላቸው እቃቸውን ተመርቀው ምሳም የሆነም ጉርሻም ቢሆን አጉርሰዋቸው ይልኳቸዋል። እንደዚህ ነበር ድሮ። አሁን ግን በቃ ፀጉር እያቁጠረጠሩ ከሱ ሌላ ማንም የለም። ቢከፍቱት ተልባ ይሄን የተወጣጠረ ሱሪ ለብሳችሁ እንደሱ መሆን የለባችሁም። ስሩ፣ ጎንበስ ብላችሁ ስሩ። እንደው ለምን ድንጋይ ፈለጣ አይሆንም? እንጨት ፈለጣ ለምን አይሆንም? ዝቅ ብላችሁ ስትሰሩ የስራውን ውጤት ትለምዳላችሁ፣ ብር ትለምዳላችሁ። እንዴት መገኘት እንዳለበት ብር፣ እንዴትስ ማውጣት እንዳለባችሁ ትለምዳላችሁ ማለት ነው። ትንሽ ሰራችሁ ጫት፣ ትንሽ አገኛችሁ ሲጋራ፣ ይሄ ጥቅም የለውም ወንድሞቼ ማለት ነው። እህቶቼ ደግሞ እዚህ ደክማችሁ የመጣችሁት እህቶች አላችሁ። ሁላችንም እንደዛ ሆነን ነው የመጣ ነው። ብዙ ነገር አይቼ ነው የሚመጣሁት። ብዙ ነገር ብዙ ነገር መቼም ተወርቶ አያልቅም። እሱን ወደ ጎን እንተውና ያለፈውን ትተን ወደፊት ያለውን ነው ማሰብ ያለብን አይደለም። ያለፈው አለፈ በቃ። በልጅነትም ነው ብዙ ነገር አለ፣ ስህተት አለብን እኛም ባለማወቅም ሊሆን ይችላል፣ በመታለልም ሊሆን ይችላል። ብዙ ነገር አለ። እሱ እንግዲህ ተውት፣ ያለፈውን እንተውና አሁን ያለንበትን ነው ማሰብ ያለብን። አሁን ምንድነው ያለንበት? ተሰደናል፣ ከሀገር ወጥተናል። አንዷ እህቴ ወጥታ ሚዲያ ላይ ስትወጣ መቼም ሰው ካልተቸገረ ሚዲያ ላይ አይወጣም አይደል? የሆነ ነገር ለማድረግ ሲፈልግ ነው ሚዲያ ላይ የሚወጣው። ወዶ መቼም አይወጣም። ለምን? ስራ ካለው busy ከሆነ በራሱ busy ነው፣ ጊዜ የለውም። ሚዲያ ላይ ወጥቼ ከምለፈልፍ ይህን ብሰራ ይሻላል ብሎ የራሱን ስራ ይሰራል ማለት ነው። እኛ ደግሞ ደክመን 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 ውጤት የለውም። በሀገርም በኩል በፖለቲካም በኩል ብንለው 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 ምንም ውጤት የለውም። እዚህ አይምሯችን ተበላሸ። እንዴት አድርገን ነው ወደ ሀገር የምንገባው እንላለን። እስቲ ገብተን ትንሽ እናውራ፣ ሙምኪን ተሰሚነት እናገኝ ይሆናል ብለን የምንገባ እህቶች አለን። ስትገቡ ግን አትሳሳቱ፣ ብዙ ነገር አትሳሳቱ። ትክክለኛውን እንቅጭ ያለችዋን እንቅጭ እንቅጯን ተናግራችሁ ይሄ ቢሆን ይሄ ነው፣ ይሄ ቢሆን ይሄ ነው፣ እህቶቼ እኛ እንደዚህ ብንሆን ጥሩ ነው፣ እኛ እንዲህ ብናደርግ ጥሩ ነው ተባብለን በቃ የአንዱን አንዱ ሰምቶ share like አድርጎ ውጤት የሚገኝበት ነገር ማውራት ነው ያለብን። አሁን አንዷ ትገባለች። አሁን እኔ ገባሁኝ። እኔ በጣም ነው አላህን የማመሰግነው፣ እህቶቼንም በጣም ነው የማመሰግናችሁ። በጣም በጣም ነው የምወዳችሁ የማከብራችሁ። አንድም ሰው መጥፎ ነገር ተናግሮኝ አያውቅም። ይኸው አመት አለፈ ሚዲያ ላይ መውጣት ከጀመርኩኝ። አንድ ሰው አንድ ሰው ተባረኩልኝ፣ ዘራችሁ ይብዛ። እንደው ያሰባችሁትን ሁሉ አላህ ያስተካክልላችሁ። አንድ ሰው አንቺ ምንድነሽ፣ አንቺ እንዲነሽ ብሎ የተናገረኝ ሰው የለም። እርግጥ አንዳንድ ሰዎች ዘሬን ይጠይቁኛል። ዘሬ ሲጠይቁኝ ዘር አትጠይቁኝ እላለሁ። ዘር አትጠይቁኝ፣ ኢትዮጵያዊ ነኝ እህታችሁ ነኝ ብዬ ነው መልስ የምሰጠው። እኔ ኦሮሞ ነኝ፣ እኔ ትግሬ ነኝ፣ እኔ አማራ ነኝ ብዬም አላቅም፣ መባልም የለበትም። እኛ አንድ ነን። ምንድን ነው ልዩነታችን? እስኪ ንገሩኝ። የአማራ ደም የተለየ ደም አለው? ኦሮሞ የተለየ ደም አለው? ትግሬ የተለየ ደም አለው? እነዚህ ሶስቶቹ ናቸው እንግዲህ አገር እያስቸገሩ ያሉት አይደለም። የተለየ ደም አላቸው? አንድ አይነት ደም ነው ያለው። ቋንቋቸው አንድ፣ አበላላቸው፣ ኑሯቸው፣ ሁሉ ነገሩ አንድ ነው። ምንም ልዩነት የለንም። ስለዚህ እኔ ኢትዮጵያዊ ነኝ፣ በኢትዮጵያዊነቴም እኮራለሁኝ። እና እህቶቼ ወንድሞቼ በጣም አከብራችኋለሁ፣ ወዳችኋለሁ። አንድም ሰው መጥፎ ነገር ተናግሮኝ አያውቅም፣ ሰድበውኝም አያውቁም፣ እንድሰደብም አድርጌ አላቅም። እና አንዳንድ እህቶቼ ወደ እናንተ ልመለስና መቼም ከሰው ስህተት አይጠፋም። ምን ትላላችሁ መሰል፣ አንዳንድ እህቶቻችን ዱቄት እየተቀባችሁ ከንፈራችሁን እየተለቀለቃችሁ ምን እያላችሁ እየወጣችሁ ሚዲያ ላይ ትናገራላችሁ የምትሉ እህቶች አላችሁ። ልክ ናችሁ፣ ስህተት የለባችሁም። ግን እኛ የትኛው ጊዜ ኖሮን ነው ዱቄት የምንቀባው? የትኛው ጊዜ ኖሮን ዱቄት ተቀብተን ሊፕስቲክ ተቀብተን ተኳኩለን እንዲህ አብረቅርቀን የምንታይበት ጊዜ አለን ወይ? የት ነው ያለነው? እኔ አሁን ያለሁበትን እዩት፣ እዩት። Kitchen ውስጥ ነው ያለሁት። ይሄ ነው የኔ ቢሮ። እንግዲህ ይሄ ያው አያችሁ፣ ይሄ ነው። እዚህ ውስጥ ሆኜ ተኳኩዬ ተቀባብቼ በወጣ በዚህ መሀል ይመጡና ነይ እንዲህ አድርጊልን አሚና እንዲፈልጋለን ይላሉ። እሺ እንደዛ ተቀብቼ ምን ሆነሽ ነው የተቀባሽው ቢሉኝ ምን አግኝቼ ነው ላለሁኝ። ያለሁት مطبخ ውስጥ ነው። ስራዬ مطبخ ውስጥ ነው አይደል እንዴ? እስኪ ፍረዱት፣ ሁላችሁም ፍረዱ። ከዚህ ወጥቼ እንዴት አድርጌ ነው ለነሱ እንደዛ ተቀባብቼ አምሬ ለነሱ የማቀራርበውና ወንዶቻቸው ፊት የምቀርበው? እስኪ እናንተ አስቡት ሁላችሁም፣ አሁን ሚዲያ ላይ የወጣችሁ የምትናገሩት እህቶች ማለት ነው። እና ዱቄቱንም የለንም፣ ዱቄትም አላመጣንም። የጤፍ ዱቄትም ይሁን የስንዴም ዱቄትም የለንም፣ ምንም ነገር የለንም። እኛ ዱቄትም የምንቀባበት ሰዓት የለንም። አመናችሁ አላመናችሁ ፊቴ ይኸው አመድ ይኸው ኩል ብቻ ነው የተቀባሁት። ምንም ነገር የለም። ለምን مطبخ ነው የምውለው? ለማን ነው? Kitchen ውስጥ ነው የምውለው። ነይ ውሃ አምጪ ይሉኛል። ሻይ አፊልን ይላሉ። ሳንዱች ስሪልን ይላሉ። ብዙ ነገር የምጠየቅበት ሰዓት አለ። ነይ ሲሉኝ እኔ በዛች فرصة ነው ጠብቄ እስከሚጠሩኝ ድረስ ከእናንተ ጋር እምለፈልፈው እንጂ ዱቄት ተቀብቼ ሚዲያ ላይ የምወጣበት ጊዜ የለኝም። እኔን አላላችሁኝም ብላችሁም ከሆነ ተሳስታችኋል። በጣም ስህተት ነው። ማንም እንደዚህ የሚያደርግ ሰው የለም። አይታችኋቸዋል ምን እንደሚመስሉ፣ እንዴት እንደሚያሳዝኑ። ስለዚህ ለእኛ እንደማዘን ጭራሽ ነቀፌታ አያስፈልገንም ለእኛ። ሁላችንም ደግሞ ምንድነን? የመዳም ሰራተኞች ነን። ሁላችንም እንደዚህ ተባብለን የምንነቃቀፈው ማለት ነው። የምንነቃቀፈው ራሳችን ነን። ግን ያንን ነገር ደግሞ ታውቁታላችሁ እናንተ እንዴት ሆናችሁ እንደምትሰሩ። ግማሹ ልታጠብ ልገባ ነው ብሎ ነው። ግማሹ ትንሽ እረፍት የእረፍት ሰዓት relax ብለው ጠይቀው ይገባሉ። ገብተው ያችን ሰራርተው ይወጣሉ። ግማሹ ደግሞ የሆነ ምክንያት ፈጥረው ያችን 10 ደቂቃ ለመስራት በዛም በዛም ሸውደው ነው ገብተው የሚሰሩት ማለት ነው። የቱ ጊዜ ኖሮን ነው እንግዲህ ዱቄት ተቀብተን የምንቀርበው? እህቶቼ አትሳሳቱ፣ አትሳሳቱ። ዱቄት የምንቀባበት ሰዓትም አይደለም፣ የዱቄት ጊዜያችንም አይደለም። ያለነው የት ነው? እስኪ እዩ፣ የት ነው ያለነው? ተሸማቀን እቃቸው እንዳይታይባቸው ለምን እቃችንን አሳይሽ እንዳይሉብን ተጨንቀን ተጠበን ነው የምንሰራው። እኔ አሁን በጣም ነው የምሳቀቀው። ምግብ ስሰራ እንዲያውልኝ እፈልጋለሁ፣ ግን እንዴት አድርጌ ነው የማሳየው? ደስ አይላቸውም። ግን አገባቡን ምናምኑን አሳይቼ በቃ እዘጋለሁ ማለት ነው። ለምን ስሪ ይላሉ። እኔ አሁን ስሪ ይሉኛል፣ ግን ውስጤ አይቀበለውም። ለምን ደስ አይላቸውም። ቤታቸው ነው፣ እቃቸው ነው። የእነሱ ሰራተኛ ነኝ እንጂ እኔ እነሱ ቤት ተቀምጬ እየተዝናናው ዱቄት ተቀብቼ እንዳወራ አይደለም የቀጠሩኝ፣ ብር የሚከፍሉኝ ማለት ነው። ስለዚህ ውዶቼ አትሳሳቱ፣ እህቶቻችሁን አታስቀይሙ፣ የሚያስቀይም ነገር አትናገሩ። ይህንን ልናገር ነው ዛሬ የገባሁት። በጣም ወዳችኋለሁ፣ አከብራችኋለሁ ውዶቼ፣ በጣም ነው የምወዳችሁ። ኢንሻአላህ አላህ ያስተካክልልንና አገራችን ገብተን ደግሞ ፏፈን ተረሽ ብለን ተዝናንተን አገራችን ግቢያችን ውስጥ ቤታችን ውስጥ አገራችን ያችን የምታምር አረንጓዴዋ ውስጥ እኔ የሚናፍቀኝ በቃ አረንጓዴ ውስጥ ሳር ውስጥ መሄድ ይሄ በጣም ነው የሚናፍቀኝ።
እና እንደዚህ እየተረዳዳን አገራችን ገብተን እንድንሰራ አላህ ያርገን፣ አላህ ያግዘን። በያላችሁበት ደግሞ ብዙልኝ ጤና አፊያ ይስጣችሁ። ያላገባችሁም አግቡ፣ ያልወለዳችሁም ውለዱ። አላህ ያግዘን ይርዳችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።